بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أما بعد. السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 33 የቃል በቃል ተፍሲር 23ኛው ባብ። የምዕራፋችን ባብ ምንድን ርዕሱ ምንድን ነው የሚለው? باب ما جاء أن بعض هذه الأمة يعبد الأوثان የሚለው ላይ ነን ማለት ነው። መካከል ነው ያቋረጥኩት። ካቆምኩበት እቀጥላለሁ ማለት ነው። እና ምዕራፋችን ምንድነው? ባቡ ምዕራፍ ነው። ما جاء የመጣ መረጃ አለ ከቁርአንና ከሀዲስ ማለት ነው። أن እኮ بعض ከፊሉ የተወሰኑት هذه ከዚህ الأمة ከዚህ ኡማ የተወሰኑት يعبد ያመልካሉ፣ الأوثان ጣዖታትን ያመልካሉ። ከዚህ ከነቢ ዓለይሂ ሰላቱ ወሰላም ኡማ የተወሰኑት ሰዎች ጣዖታትን ያመልካሉ። ስለዚህ ይህንን በተመለከተ የመጣ መረጃዎች አሉ። እሱን ነው የምንማማረው ማለት ነው። ካቆምኩበት እነዚህን ተማምረናል። ካቆምኩበት ولمسلم عن ثوبان ከሚለው ነው የምቀጥለው። ولمسلم ሙስሊም በዘገቡት عن ከሰውባን ነው رضي الله عنه አላህ ይውደድላቸው ሰውባን أن እኮ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁን፣ قال አሉ፣ የአላህ መልእክተኛ እንዲህ አሉ። ምን አሉ? إن እኮ الله አላህ እኮ አሉ زوى ሰበሰበልኝ ጠቀለለልኝ አሉ لي ለኔ الأرض ምድርን ሰብስቦ ጠቅልሎ አሳየኝ አሉ። زوى ሰበሰበልኝ لي ለኔ الأرض ምድርን ሰብስቦ ጠቅልሎ አሳየኝ። ከዛም فرأيت አየሁኝ አሉ። فرأيت አየሁኝ مشارقها ምስራቋንም ومغاربها ምዕራቧንም አየሁኝ አሉ። እንግዲህ አላህ ምድርን ሰብስቦ ጠቅልሎ አሳየኝ እና ምስራቋንም ምዕራቧንም አየሁኝ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ አላህ አሳያቸው። ወኢነ እነሆ እኮ ኡመቲ የኔ ኡመቶች አሉ ሰየብሉጉ ይደርሳሉ፣ ሙልኩሃ ስልጣኗን ይደርሳሉ፣ ስልጣኗን ያገኛሉ አሉ። ማዙውየ እስከተጠቀለለልኝ ድረስ እስከተሰበሰበልኝ ድረስ لي ለኔ منها ከሷ ከምድር እስከተሰበሰበልኝ ድረስ እስካየኋት ድረስ የኡመቶች ስልጣን ይደርሳል፣ ኡመቶች ስልጣኗን ያገኛሉ አሉ። እስካየኋት ድረስ ما زوي እስከተሰበሰበልኝ እስከተጠቀለለልኝ ድረስ لي ለኔ منها ከሷ ከምድር ማለት ነው እስከተሰበሰበልኝ ድረስ እስካየኋት ድረስ የኔ ኡመቶች ስልጣን ይደርሳል፣ ያገኛሉ፣ ስልጣኗን ያገኛሉ አሉ። እንግዲህ ዲነል ኢስላም እያያችሁ ነው፣ ከዳር እስከ ዳር ነው አሁን እስልምና አልሐምዱሊላህ። እና ስልጣኗን ያገኛሉ አሉ። ጠይብ ይህን ካሉ በኋላ ደግሞ ወኡዕጢቱ ተሰጠሁኝ አሉ። ወኡዕጢቱ ተሰጥቻለሁ አልከንዘይኒ ሁለት ካዝናዎችን ሁለት ድልቦችን ተሰጥቻለሁ። አልአሕመረ ቀይንና ወልአብየዳ ነጭን ሁለት ድልቦችን ተሰጥቻለሁ ቀይና ነጭን አሉ። እንግዲህ እዚህ ጋር ቀይ የተባለው ወርቅ ነው ይላሉ። ነጭ የተባለው ደግሞ ፍዳ ብር ነው። እና ሁለት ድልቦችን ተሰጥቻለሁ አሉ። ይሄ ቀይ የተባለው የቀይሶር ድልብ ነው። ቀይሶር እንግዲህ ቀይሶርን ድል አድርገው ሲከፍቱ ሲያሸንፉ ሶሃቦች ማለት ነው። ቀይሶር ማለት የሩም መንግስት ማለት ነው። የነዚያ የመንግስቶች ድልባቸው ሀብታቸው ማለት ነው ወርቅ ነበር እና የነሱን ማለት ነው። እና ይሄ ቀይ የተባለው የቀይሶር ድልብ ነው። የሩም መንግስት ድልባቸው ሀብቶቻቸው ወርቅ ነው ይላሉ እና የነሱ ማለት ነው። ይሄ ደግሞ አብየዳ የተባለው ደግሞ ነጭ የተባለው ወልአብየዳ ብር ነው ይላሉ። ይሄ ደግሞ የኪስራ ድልብ ነው። የኪስራ ድልብ ማለት ነው። እንግዲህ የኪስራ ድልብ የፋሪስ ንጉስ ማለት ነው። እንግዲህ ያንን ሀገር ሲቆጣጠሩ ድል አድርገው ሲቆጣጠሩ ያው ምንን አገኙ? የኪስራ ምንድን ፍዳ ብር ማለት ነው። እና ይሄንን ነው ይላሉ። እና የፋሪስ ንጉስ ሀብቶቻቸው ድልቦቻቸው ነው ይሄ ማለት ነው ብር የተባለው።
ጠይብ፣ ነጭ የተባለው እና ቀይንና ነጭን ሁለት ድልቦችን ሁለት ካዝናዎችን ተሰጥቻለሁ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ከዚያም ወኢኒ እኔ አሉ ሰአልቱ ጠየኩኝ ረቢ ጌታዬን ሊኡመቲ ለኡመቶቼ ጌታዬን ጠየኩኝ አላህን ለመንኩኝ አሉ። እንግዲህ አላህን ጠየኩ ሲሉ ለኡመቶቻቸው ዱዓ አደረጉ ማለት ነው። አላህን ለመኑ። ወኢኒ እኔ ሰአልቱ ጠየኩኝ ረቢ ጌታዬን ጠየኩኝ ሊኡመቲ ለኡመቶቼ ጌታዬን ጠየኩኝ አሉ። ምን ብለው? አላ ዩህሊከሁም አላ ዩህሊከሃ እንዳያጠፋብኝ፣ አላ ዩህሊከሃ እንዳያጠፋብኝ ቢሰነቲን በድርቅ ቢዓመቲን ጠቅለል ባለ ድርቅ፣ ጠቅለል ባለ ድርቅ ኡመቶችን እንዳያጠፋብኝ አላህን ጠየቅኩ አሉ። ይሄ አንደኛው ነው። ሁለተኛው ደግሞ ወአላ ዩሰሊጠ እንዳይሾምብኝ፣ ያኒ እንዳይሰልጥብኝ፣ ዐለይህም በእነሱ ላይ በኡመቶች ላይ እንዳይሰልጥብኝ እንዳይሾምብኝ፣ ዐድወን ጥላትን፣ ጥላት የበላይ የሆነ እነሱን የሚጨቁን የሆነ ጥላት ማለት ነው። ሚንከ ሲዋ ውጭ አንፉሲሂም ከነሱ ውጭ ከሙስሊሞች ውጭ የሆነ ጥላት ማለት ነው። እንዳይሾምብኝ፣ ፈየስተቢሐ ሐላል እንዳያደርግብኝ፣ ያ ጥላት ደግሞ ያ የተሾመው ጥላት ፈየስተቢሐ ሐላል እንዳያደርግብኝ እንዳይደፍራቸው ምናቸውን በይዳተሁም ክብራቸውን እንዳይዳፈር ሉዓላዊነታቸውን ክብራቸውን እንዳይዳፈር በቃ እነሱን እንዳይጨቁናቸው ጥላት እንዳይሾምባቸው በእነሱ ላይ አላህን ጌታዬን ጠየኩኝ አሉ። ጠይብ፣ ሚንከ ሲዋ ውጭ አንፉሲህም ከነሱ ውጭ የሆነ ከሙስሊሞች ውጭ የሆነ ጥላት ማለት ነው። በጣም የሚጨቁን የሆነ ፈየስተቢሐ እንዳይዳፈር፣ ፈየስተቢሐ እንዳይዳፈር ሐላል እንዳያደርግ ምናቸውን በይዳተሁም ክብራቸውን ሉዓላዊነታቸውን ሐላል እንዳያደርግ ያ ጥላት ማለት ነው። አላህን ጠየኩ ጌታዬን ጠየኩኝ አሉ። ይሄ ሁለት ማለት ነው። ከዛም ወኢነ እነሆ እኮ ወኢነ እኮ ረቢ ጌታዬ እኮ ቃለ አለ። እንግዲህ አላህ መልስ ሰጣቸው ማለት ነው ለነብያችን። ወኢነ እኮ ረቢ ጌታዬ እኮ ቃለ አለ ያ ሙሐመዱ አንተ ሙሐመድ ሆይ አለኝ። ኢኒ እኔ አለ አላህ ማለት ነው ለነቢ ዓለይሂ ሰላቱ ወሰላም። ኢኒ እኔ ኢዛ ጊዜ ቀደይቱ በወሰንኩኝ ጊዜ ቀዳአን ውሳኔን የሆነ ውሳኔ በወሰንኩ ጊዜ ፈኢነሁ እሱ እኮ ላ ዩረዱ አይመለስም። ሱብሓነላህ፣ እንግዲህ የአላህ ውሳኔ አይመለስም። ስለዚህ ያው እሺ ብያለሁ እያላቸው ነው። እና ላ ዩረዱ አይመለስም። እኔ የሆነ ውሳኔ በወሰንኩ ጊዜ ያ ውሳኔ አይመለስም አለ። ወኢኒ እኔ አላህ ወኢኒ እኔ አለ አዕጠይቱከ ሰጥቼሃለሁ እሺ ብዬሃለሁ አላቸው። ያው ቃል ገብቼልሃለሁ እያላቸው ነው። ሊኡመቲከ ለኡመቶችክ ሰጥቼሃለሁ አላ ኡህሊከሁም ላላጠፋቸው ቢሰነቲን በድርቅ ቢዓመህ ጠቅለል ባለ ድርቅ ሁሉንም ማለት ነው። ጠቅለል ባለ ድርቅ ላላጠፋቸው ቃል ገብቼልሃለሁ እሺ ብዬሃለሁ ሰጥቼሃለሁ አላቸው። ይሄን ዱዓቸውን ተቀበላቸው ማለት ነው። ወአላ ኡሰሊጠ እንዲሁም ላልሰልጥባቸው ላልሾምባቸው ዐለይህም በእነሱ ላይ ዐድወን ጥላት ማለት ነው። በጣም የሚጨቁን የሆነ ጨቋኝ የሆነ ጥላት ሚንከ ሲዋ ውጭ አንፉሲሂም ከነሱ የሆነ ጥላት ውጭ ማለት ከነሱ ውጭ ማለት ከሙስሊሞች ውጭ የሆነ ሚንከ ሲዋ ውጭ አንፉሲሂም ከነሱ ውጭ የሆነን ጥላት ፈየስተቢሐ ሐላል እንዳያደርግባቸው እንዳይዳፈራቸው በይዳተሁም ክብራቸውን ሉዓላዊነታቸውን እንዳይዳፈር ሐላል እንዳያደርግባቸው እንደ አልሾምባቸውም አልሰልጥባቸውም በእነሱ ላይ ይህንን ቃል ገባ ማለት ነው። አላህ ሱብሓነሁ ወተዓላ እሺ አላቸው ማለት ነው። ጠይብ፣ ወአላ ኡሰሊጠ አልሾምባቸውም አልሰልጥባቸውም ዐለይህም በእነሱ ላይ ዐድወን ጥላትን ሚንከ ሲዋ ውጭ አንፉሲሂም ከነሱ ውጭ ፈየስተቢሐ እንዳይደፈራቸው ያኔ ሐላል እንዳያደርግባቸው በይዳተሁም ክብራቸው ሉዓላዊነታቸው እንዳይዳፈራቸው ይህንንም አልሾምባቸውም አልሰልጥባቸውም አለ ብሎ ያው ቃል ገባ አላህ ማለት ነው።
ولو اجتمع እንደው ቢሰባሰቡም እንኳ አለ عليهم በእነሱ ላይ እንደው ቢሰባሰቡም እንኳ ጥላት ማለት ነው። من بأقطارها من ሰው بأقطارها እንደው ከዳር እስከ ዳር ያለ ሰዎች በሙሉ ቢሰባሰቡም እንኳ ላይጎዷቸው ማለት ነው። ولو اجتمع እንደው ቢሰባሰቡም እንኳ عليهم በእነሱ ላይ من بأقطارها ከዳር እስከ ዳር ከጫፍ እስከ ጫፍ እንደው ከአጥናፍ እስከ አጥናፍ ያለ ሰው ቢሰባሰብም እንኳ በእነሱ ላይ ላይጎዳቸው ማለት ነው ያንተን ኡመቶች። حتى ታዲያ እንትን አለው እዚህ ላይ حتى ድረስ ነው ይህንን ቃል የገባላቸው ሁለተኛው ዱዓ ማለት ነው። حتى ድረስ ነው። حتى ድረስ يكون እስከሚሆን ድረስ بعضهم ከፊሎቹ يهلك እስከሚያጠፉ ድረስ بعضا ከፊሉን ከፊሉ እስከሚያጠፋ ድረስ ነው። ويسبي እንዲሁም እስከሚማረክ ድረስ بعضهم ከፊሉን بعضا ከፊሉን ከፊሉ እስከሚማረክ ድረስ ነው አለ ማለት ነው። ሁለተኛው ዱዓ ላይ ሁሉንም እሺ አላላቸው። ምክንያቱም እንግዲህ ያንተ ኡመቶች ምንም ቢመጣ ምንም እንደው ከአጥናፍ እስከ አጥናፍ እንኳ ቢሰባሰቡም አላጠፋቸውም፣ ያኔ ማንም አይጎዳቸውም አለ። ግን እስከ የት ድረስ ነው? እርስ በርሳቸው እስካልተገዳደሉ ድረስ፣ እርስ በርሳቸው እስካልተመራረኩ ድረስ ማለት ነው። እሺ እርስ በርሳችን እኛም ከተጋደል ሙስሊም ለሙስሊም ተተጋደለ የዚህን ጊዜ ይህን ዱዓ አይቀበልም ማለት ነው። የዚህን ጊዜማ አላህ አይረዳን፣ ምክንያቱም እርስ በርሳችን ነዋ። ግን እኛ አንድ ከሆን እኛ ሙስሊሞች አንድ ከሆን ማንም ቢመጣ ማንም አላህ ከኛ ጋር ነው፣ ማንም አያሸንፍም ማለት ነው። ጠይብ ግን የት ድረስ ነው ብሏል? እርስ በርሳቸው እስከሚገዳደሉ ድረስ። እኛ እርስ በርሳችን ከተገዳደልንስ የዚህን ጊዜ ይህን ዱዓ እሺ አልልህም እንደማለት ነው። ጠይብ ሐታ ድረስ ነው የኩነ እስከሚሆን ድረስ ባዕዱሁም ከፊሉ ዩህሊኩ እስከሚያጠፋ ባዕዶን ከፊሉን ከፊሉ እስከሚያጠፋ ድረስ ሙስሊም ለሙስሊም ሰይፍ እስከሚተማዘዝ ድረስ ማለት ነው። የዚህን ጊዜ ይሄ ዱዓቸውን አይቀበልም ማለት ነው። እዛ ድረስ ግን እኛ አንድ እስከሆነ ድረስ አላህ ይረዳናል ማለት ነው። ማንም ከአጥናፍ እስከ አጥናፍ እንደው ጠላት ቢሰባሰብ ምንም ሊያጠፉን አይችሉም ማለት ነው። ግን እርስ በርሳችን ስንማዘዝ፣ እርስ በርሳችን ስንገዳደል ግን የዚህን ጊዜ ያው ጠላትን በመካከል ይገባል ማለት ነው። ጠይብ እኛ ግን አንድ እስከሆነ ድረስ አላህ ይጠብቀናል፣ ማንም አይጎዳንም። እሺ حتى ድረስ የኩነ እስከሚሆን ድረስ ነው። بعضهم ከፊሉ يهلك እስከሚያጠፋ بعضا ከፊሉን እስከሚያጠፋ ከፊሉ ከፊሉን እስከሚያጠፋ ድረስ ነው። ويسبي እስከሚማረክ ድረስ بعضهم ከፊሉን بعضا ከፊሉን ከፊሉን ከፊሉ እስከሚማረክ ድረስ። እንግዲህ ሙስሊም ሆኖ ሙስሊሙን መማረክ፣ ሙስሊም ሆኖ ሙስሊሙን የሚገል ማለት ነው። ይሄን እንደዚህ ከሆነስ ይህንኛውን ዱዓህን አልቀበልህም እያላቸው ነው። ሁለተኛውን ዱዓ ማለት ነው። አማሳ አንድ ከሆን እርስ በርሳችን ከተባበርን እርስ በርሳችን በቁርአን በሐዲስ አንድ ከሆንስ የዚህን ጊዜ የነቢ ዓለይሂ ሰላቱ ወሰላም አላህ ነው የሚጠብቀው ማለት ነው። እንደው ምንም እንኳ ትንሽ ብንሆን ምንም እንኳ ጥቂት ሐቅን የያዝን ጥቂት እንኳ ብንሆን ማንም አያሸንፍም ማለት ነው። እሺ ይህን ከሆነ ይሄ ሐዲስ እዚህ ያልቋል። ከዛም ደግሞ ረዋሁ ዘግቧል፣ አልበርቃኒዩ በርቃኒ ዘግቧል። ፊ ውስጥ ሶሒሒሂ ሶሒህ ዘገባቸው ውስጥ ዘግበዋል። ወዛደ ጨምረዋል ይሄንን ሐዲስ ማለት ነው። በርቃኒዩ ይሄንን ሐዲስ ጨምረዋል እና ሶሒህ ኪታባቸው ውስጥም ዘግበውታል። ምን አሉ? ወኢነማ አሉ ነቢያችን፣ ወኢነማ እኔም አሉ አኻፉ በጣም የምፈራላችሁ፣ አኻፉ በጣም የምፈራው ዐላ ላይ ኡመቲ በኡመቶች ላይ በጣም የምፈራው አሉ አልአኢመተ መሪዎችን ነው፣ አልሙዲሊን አጥማሚ መሪዎችን ነው በጣም የምፈራላችሁ አሉ። አጥማሚ መሪዎችን እፈራላችኋለሁኝ። እንግዲህ መሪ ሆኖ የአገር መሪ ሊሆን ይችላል። ሚነል ኡመራ ከኡመራ ማለት ነው። ኡመራ ማለት የአገር መሪ የአገር መሪዎች አስተዳዳሪዎች ሊሆኑ ይችላሉ። እንዲሁም ሚነል ዑለማ አዋቂዎች ማለት ነው ሊሆኑ ይችላሉ። እንዲሁም ደግሞ ወልዑባድ ዑባድ ማለት ደግሞ ይሄ ሰፈር ይሄ እኮ አዋቂ ነው፣ ይሄ ኡስታዝ ነው፣ ይሄ እንትን ነው እየተባለ በሰፈር ማለት ነው። ያ እንግዲህ አጥማሚ ከሆነ የሽርክ ባለቤት ከሆነ ሰዎችን ወደ ሀቅ የሚጣራ ካልሆነ ይሄም አጥማሚ ነው ማለት ነው። ግን ለስሙ አዋቂ ነው በቃ እሱ ግን የሽርክ ባለቤት ሆኖ አዋቂ ነው፣ ኡስታዝ ነው፣ ወደ ተውሂድ አይጣራም። ይሄም አጥማሚ ነው ማለት ነው። አላህ ይጠብቀን ማለት ነው ከአጥማሚ መሪዎች። ምሳሌ የሱፊይ መሪዎችን ብናይ፣ የአህባሽ መሪዎችን ብንወስድ፣ እንዲሁም የኸዋሪጆች መሪዎች ብንወስድ እነዚህ አጥማሚ ናቸው።
ወደ ቀጥተኛው መንገድ አይጣሩም፣ ወደ ተውሂድ አይጣሩም። ስለዚህ እንደዚህ አይነቶች ማለት ነው የሀገርም መሪ ሊሆን ይችላል፣ እንዲሁም ደግሞ ዑለሞች ከዑለሞችም ሊሆኑ ይችላል፣ እንዲሁም ደግሞ ወልዑባድ ዑባዶችም ሊሆኑ ይችላል። የሰፈር የሀገር የቀበሌ ያለ አይደል በየሰፈሩ አዋቂ ተብለው የእውቀት ባለቤቶች ናቸው ተብለው ግን እነሱ አጥማሚ የሆኑ የሽርክ ባለቤት የሆኑ ማለት ነው። እነሱን እፈራላችኋለሁኝ አሉ። አላህ ይጠብቀን ከእንደዚህ አይነት ማለት ነው። አሁን እያሉ አሉ እኮ እኔ አህለል ሱና ወል ጀማዓ ነን እያሉ ግን እነሱ ወደ ሌላ ነው የሚጣሩት ማለት ነው። እና በጣም የምፈራው እነሱን ነው አሉ። ወኢነማ እኔም አሉ አኻፉ በጣም የምፈራው ዐላ ላይ ኡመቲ በኡመቶች ላይ አልአኢመተ መሪዎችን ነው፣ አልሙዲሊን አጥማሚ መሪዎችን፣ አጥማሚ መሪዎችን እንግዲህ ወደ ተውሂድ የማይጣሩ ማለት ነው፣ የሚያጠሙ የሆኑ አላህ ይጠብቀን። ወኢዛ ጊዜ አሉ ወቀዓ በተከሰተ ጊዜ ዐለይሂሙ በእነሱ ላይ በወደቀ ጊዜ ወቀዓ በወደቀ ጊዜ በተከሰተ ጊዜ ዐለይሂሙ በእነሱ ላይ በማን ላይ? በሙስሊሞች ላይ በነቢ ዓለይሂ ሰላቱ ወሰላም ኡማ ላይ ማለት ነው። ወኢዛ ጊዜ ወቀዓ በተከሰተ በወደቀ ጊዜ ዐለይሂሙ በእነሱ ላይ አሰይፉ ሰይፍ ማለት ነው። ሰይፍ በተከሰተ ጊዜ ማለት እርስ በርሱ ሰይፍ በተማዘዘ ጊዜ፣ ሙስሊም ለሙስሊም ሰይፍ በተማዘዘ ጊዜ ማለት ነው። አላህ ይጠብቀን። ለም ዩርፈዕ አይነሳም አሉ ኢላ ድረስ የውሚ ቀን አልቅያማ የቅያማ ቀን ድረስ አይነሳም። ሙስሊም ለሙስሊም እርስ በርሱ ሰይፍ በተማዘዘ ጊዜ ማለት ነው። ይሄ እስከ የውመል ቅያማ አይነሳም አሉ። ሱብሃነላህ፣ አላህ ይጠብቀን። እንግዲህ በሙስሊሞች ትልቅ ፊትና ተንስቶ ነበር ካሁን በፊት ማለት ነው። በማን ዘመን? በዑስማን ኢብኑ አፋን ረዲየላሁ ዐንሁ በሶስተኛው ኸሊፋ ማለት ነው። ያው እሳቸው ሲገደሉ ያው ትልቅ ፊትና ተቀስቅሷል ማለት ነው። እንግዲህ ያ የተቀሰቀሰው እስካሁን ድረስ አለ ይላሉ። ስለዚህ አሁን አንዳንድ ቦታ ላይ ባይኖር አንዳንድ ቦታ ላይ አለ ማለት ነው። ስለዚህ ያው እስካሁን ድረስ አለ ማለት ነው እና መቼም አይነሳም። እና በዛን ጊዜ ያው ትልቅ ፊትና ተንስቶ ነበር ዑስማንን ሲገሉ ረዲየላሁ ዐንሁ ታላቅ የሆኑ ሱሐባ እንዲሁም እንትን ሶስተኛው ኸሊፋ ነበሩ ማለት ነው ዑስማን። እና ለም ዩርፈዕ አይነሳም አሉ ኢላ ድረስ የውሚ ቀን አልቅያማ የቅያማ ቀን ድረስ አይነሳም። እንግዲህ ሰይፉ ከዘገባው ከወጣ እርስ በርሱ ሙስሊሞች እርስ በርሳቸው ሰይፍ ከተማዘዙ መቼም አይቆምም የድረስ የውመል ቅያማ ድረስ ማለት ነው። ያው አሁን አንዳንድ ቦታ ባይኖር አንዳንድ ቦታ አለ ማለት ነው። እና የውመል ቂያማ ድረስ አይቆምም ማለት ነው። አላህ ይጠብቀን። ወላ ተቁሙ አትቆምም አሉ። ወላ ተቁሙ አትቆምም አሳዓቱ ሰዓቲቷም አትቆምም አሉ። ሰዓቲቷ ማለት የውመል ቂያማ ማለት ነው። ሐታ ድረስ የልሐቀ እስከሚገናኝ ድረስ እስከሚጨመር ድረስ ሐዩን ጎሳዎች ሚን ከኡመቲ ከኔ ኡመቶች የተወሰኑ ጎሳዎች ማለት ነው። ከኔ ኡመቶች የተወሰኑ ጎሳዎች ሂደው እስከሚጨመሩ ድረስ የት ቢል ሙሽሪኪን ሙሽሪኮችን አጋሪዎችን እስከሚከተሉ ድረስ ማለት ነው። ሱብሃነላህ፣ ሐቅን መከተል ትተው ሙሽሪኮችን እስከሚከተሉ ድረስ የውመል ቂያማ አትቆምም። ያ አላህ፣ አላህ ይጠብቀን። እንግዲህ ሐቅን እየተው ሙሽሪኮችን ሄደው እስከሚቀላቀሉ ማለት ነው። ያ ረብ፣ እና እንደዚህ የሚያደርጉ ይኖራሉ ማለት ነው። መጨረሻችን አላህ ያሳምርልን እና ወላ ተቁሙ አትቆምም አሳዓቱ ሰዓቲቷ የውመል ቂያማ አትቆምም ሐታ ድረስ የልሐቀ እስከሚገናኝ እስከሚጨመር ሐዩን ጎሳዎች ሚን ከኡመቲ ከኔ ኡመቶች የተወሰኑ ጎሳዎች ቢልሙሽሪኪን ሙሽሪኮችን አጋሪዎችን ሂደው እስከሚከተሉ ድረስ ወሐታ ድረስ አሉ ተዕቡደ እስከምታመልክ ድረስ ፊአሙን ቡድኖች ሚን ከኡመቲ ከኡመቶች ደግሞ የተወሰኑ ቡድኖች እስከሚያመልኩ ድረስ ምንን አልአውታን ጣዖታትን እስከሚያመልኩ ድረስ። ያ አላህ፣ ከኔ ኡመቶቹ ነው ጣዖታትን እስከሚያመልኩ ድረስ ቂያማ አትከሰትም አሉ። ያ አላህ፣ አላህ ይጠብቀን፣ መጨረሻችን አላህ ያሳምርልን። ወሐታ ድረስ ተዕቡዱ እስከምታመልክ ፊአሙን ቡድኖች ሚን ከኡመቲ ከኡመቶች የተወሰኑ ቡድኖች አልአውታን ጣዖታትን እስከሚያመልኩ ድረስ ቂያማ ቀን አትከሰትም፣ ቂያማ አትከሰትም፣ ሰዓቲቱ አትከሰትም አሉ።
وإنه እነሆ እኮ እሱ سيكون ይሆናል አሉ። في أمتي በኡመቶቼ ውስጥ ይሆናል ይከሰታል አሉ። كذابون ውሸታሞች፣ 30 30 ውሸታሞች ይከሰታሉ በኡመቶቼ ውስጥ አሉ። وإنه እነሆ እኮ እሱ፣ وإنه እነሆ እኮ እሱ سيكون ይሆናል ይከሰታል፣ في ላይ أمتي በኡመቶች ላይ كذابون ውሸታሞች፣ 30 30 ውሸታሞች፣ كلهم ሁሉም يزعم ይሞግታሉ፣ أنه እሱ نبي ነብይ ነን ብለው ይሞግታሉ። الله أكبر፣ አላህ ይጠብቀን። ነብይ ነን ብለው የሚሞግቱ 30 ውሸታሞች ይከሰታል። ሁሉም ደግሞ ምን ብለው ነው የሚሞግቱት? እኔ ነብይ ነኝ ብለው። وأنا እኔ ያሉ ነብያችን خاتم መደምደሚያ ነኝ፣ النبيين የነብያቶች መደምደሚያ ነኝ፣ ከኔ በኋላ ነብይ የለም። ነገር ግን በእኔ ኡመቶች ውስጥ 30 ውሸታሞች ይከሰታሉ፣ ተጠንቀቁ እያሉ ነው። لا نبي ነብይ የለም፣ بعدي ከኔ በኋላ ነብይ የለም። لا نبي ነብይ የለም፣ بعدي ከኔ በኋላ ነብይ የለም። እንግዲህ ይሄ ተከስቷል ማለት ነው። ከአሁን በፊትም ተከስቷል፣ ያው ወደፊትም የሚከሰት ነው ማለት ነው። እንግዲህ በነቢ ዓለይሂ ሰላቱ ወሰላምም ዘመን ተከስቷል ይላሉ። እንግዲህ በአቡበከር ሲዲቅም ዘመን ተከስቷል፣ በዑመር ዘመንም ተከስቷል ይላሉ። ያው የተከሰታለ ከአሁን ወደፊትም ደግሞ ይከሰታል። እንግዲህ ደጃልም ይመጣል፣ ውሸታም ነው እና ይከሰታል ማለት ነው። አላህ ይጠብቀን። ነብይ ነን ብለው የሚመጡ ከአሁን በፊትም ተከስተዋል፣ ወደፊትም ያው ይከሰታል ማለት ነው። እነዚህን ተጠንቀቁ እያሉን ነው። እሺ፣ ولا تزال አትወገድም አሉ። እንግዲህ ይህ ሁሉ ሲሆን ولا تزال አትወገድም፣ طائفة ቡድን፣ አንድ ቡድን አትወገድም፣ من أمتي ከኡመቶቼ አንድ ቡድን አትወገድም። ولا تزال አትወገድም፣ طائفة ቡድን፣ من ከ أمتي ከኡመቶቼ አንድ ቡድን አትወገድም። ያቺ ደግሞ على ላይ الحق ሐቅ ላይ ከመሆን አትወገድም አሉ። እንግዲህ ምንም ውሸታም ቢበዛ፣ ምንም ካፊር ቢበዛ፣ ምንም ሙሽሪክ ቢበዛ፣ ምንም ውሸት ቢስፋፋ፣ ምንም ቢሆን ግን ሐቅ ላይ ከመሆን አትወገድም። ከኔ ኡመቶቼ አንድ ቡድን አለች አሉ። ولا تزال አትወገድም፣ طائفة ቡድን፣ من የሆነች أمتي ከኡመቶቼ የሆነች على ላይ الحق ሐቅ ላይ ከመሆን አትወገድም አሉ። منصورة ያቺ ደግሞ ቡድን منصورة የተረዳች፣ ማን የረዳት? አላህ የረዳት የሆነች ማለት ነው። لا يضرهم አይጎዳትም፣ من خذلهم من ሰው خذلهم ቢያዋርዳትም፣ ጠላት ቢያዋርዳትም፣ ያዋረደ ቢያዋርድም ያንን ሐቅ የያዘን ሰው ማንም አያዋርደውም ማለት ነው። ምክንያቱም አላህ የረዳው ነዋ። منصورة የተረዳች ናት ያቺ ቡድን ሐቅን የያዙ ማለት ነው። لا يضرهم አይጎዷቸውም ደግሞ من ሰው خذلهم ቢያዋርዷቸውም፣ ያዋረደ ቢያዋርዳቸውም ማለት ነው። ያዋረደ ቢያዋርዳቸውም እናንተ ወሃቢያ እናንተ ምንድናችሁ እያለ ቢያዋርዳቸውም እነሱ ግን ከሐቅ ላይ አይወገዱም ማለት ነው። ሐቅን ከመያዝ አይወገዱም ማለት ነው። ስለዚህ حتى ድረስ يأتي እስከሚመጣ ድረስ أمر ትእዛዝ الله የአላህ ትእዛዝ تبارك ላቅ ያለው وتعالى ከፍ ያለው የአላህ سبحانه وتعالى ትእዛዝ እስከሚመጣ ድረስ ሐቅ አትወገድም። እንግዲህ ምንም ምንም ያው ሙሽሪክ ምንም ከሃዲ ቢበዛ ምንም ቢሆን ምንም ቢሆን ያው ሐቅን የሚይዝ ደግሞ አይወገድም ማለት ነው። ሐቅ አለ፣ ሐቅን የሚከተል አለ ማለት ነው። ምንም ትንሽ እንኳ ቢሆኑ ሐቅን ተከታዮች ጥቂትም ሰዎች እንኳ ቢሆኑ እነዛ ሰዎች ደግሞ አላህ የረዳቸው ናቸው ማለት ነው። منصورة የተረዳች፣ ማን የረዳት? አላህ የረዳት ማለት ነው። ማንም ምንም ቢል ምንም ቢሉ ማንም የማይጎዳቸው ማለት ነው። እንደው ቢሰባሰቡም እነሱን ለመጉዳት እንኳ ቢሰባሰቡም ማንም አይጎዳቸውም። ምክንያቱም አላህ ነው ረዳታቸው። ስለዚህ ሐቅን የያዙት አላህ ነው የሚረዳቸው። ግን ባጢል ለጊዜው ቢሰፋም ለጊዜው ቢገዝፍም ይንኮታኮታል። ሐቅ ግን ምንጊዜም ቢመነምን የበላይ ነው ማለት ነው። እና ይህን ይመስላል እንግዲህ። እንደው ሐቅን እንኳ የያዙ ሰዎች ጥቂትም እንኳ ቢሆኑ ቢሰደቡም ቢዋረዱም ያዋረደ ቢያዋርዳቸውም እነሱ ግን ሐቅን ከመያዝ የትም ወደኋላ አይሉም ማለት ነው። በቃ ሐቅን ከመናገር ሐቅን ከመከተል ወደኋላ አይሉም ማለት ነው። ምንም ሰው ምንም ምን እንኳ ምንም ቢላቸው ማለት ነው። ይችን ቡድን ደግሞ አላህ የረዳት ናት አሉ። እና አላህ ከነሱ ያድርገን፣ በሐቅ ላይ አላህ ያጽናን፣ ወላወያ ያድርገን ማለት ነው። ስለዚህ ቀጥ ያድርገን በተውሂድ ላይ ማለት ነው። ተውሂዳችን የምንይዝ አላህ ያድርገን፣ መጨረሻችን ይመን። ሀዛ ወላሁ አዕለም። የበለጠ ያውቃል አላህ ሱብሓነሁ ወተዓላ። ያው ደቂቃው ሄደ፣ አፏን ያው ልጨርሰው ብዬ ነው።
جزاكم الله خيرا። ስህተት ካለኝ comment ላይ ያሳውቁ። جزاكم الله خيرا። ያው ስለምፈጥን ደቂቃው እንትን ልሳሳት እችላለሁ። ንባብም ላይ አስተካክሉት ማለት ነው።